ጤናማ ወጣቶችን በመፍጠር በሁሉም ዘርፎች ለሀገር ጠቃሚ ዜጎችን ማፍራትና በእውቀት የተገነባ ዜጋ መፍጠርን ዓላማ ያደረገው የወጣቶችና አፍላ ወጣቶች የጤና ፎረም በአዲስ አበባ መካሄድ ጀምሯል። የሀገር ምሰሶ የሆነውን የወጣት ኃይል በመዘንጋትና በተገቢ ሁኔታ ባለማሳተፍ የሚመጣ ለውጥና ብልጽግና አይኖርም ያሉትና ፎረሙን የከፈቱት የጤና ሚኒስቴር ዴኤታው ዶክተር ደረጀ ድጉማ፣ እንደ መንግስት በተለይ እውቀት ላይ የተመሰረተ የወጣቶችና አፍላ ወጣቶች ስትራቴጂ ተቀርጾ ወደ ስራ ስለመገባቱ ገልጸዋል።
ተስፋችን የተማረ ወጣት ላይ የወደቀ ነው። በደንብ የተማረ፣ የዓለም ሁኔታ የተገነዘበ፣ አካባቢውን በደንብ የተገነዘበ፣ እውቀቱን በክህሎት የሚያሳይ፣ ኃላፊነቱን በአግባቡ የሚወጣ፣ የነቃ የተማረ ወጣት ካለን እቺ ሀገር ታድጋለች፣ ምንም ጥርጥር የለውም። ስለዚህ ወጣቶችና አፍላ ወጣቶች ስትራቴጂ ለ5 ዓመት የሚያገለግል በደንብ ታይቶ ወደ ስራ ገብተናል።
እንደ ሀገር ለሚታሰብ እድገትና መልካም ለውጥ የወጣቶች ኃላፊነት የአንበሳውን ድርሻ ይይዛል ያሉት ሚኒስትር ዴኤታው፣ ለዚህ ኃላፊነት ስነ ምግባር ወሳኝ መሆኑንም አስገንዝበዋል።
ስነ ምግባር በጣም አስፈላጊ ነው። መሰልጠን ጥሩ ነው። ያለንን ግን እየጣልን የምናድግ የምንሰለጥን ከሆነ ችግር ነው የሚመጣው። ዓለም አቀፍ ሁኔታዎችን መረዳት፣ እውቀት ማግኘት ጥሩ ነው። ያለንን መልካም ነገር ደግሞ መጣል የለብንም። ወጣቱ የሌላው መጠቀሚያ መሆን የለበትም። ከተለያየ ቦታ መጥቶ የወጣትን መልካም ስብዕና፣ መልካም አመለካከት የሚያጠፉ፣ በተለይ social media drive የሚደረጉ በተለያየ መንገድ የሚመጡትን መልእክቶችና የተለያዩ ትምህርቶችን ወስደን ያለንን መልካም ወጣት መልካም ስብዕናና መልካም ባህል ማጥፋት የለብንም።
ከስነ ልቦና ጀምሮ በአካላዊ ሁኔታ በአፍላ ወጣቶችና ወጣቶች ላይ የሚከሰቱ የጤና እክሎች ወጣቶቹ የሚፈልጉትን ዓላማ እንዳያሳኩ እያደረጉ ይገኛሉ ያሉትና በፎረሙ ላይ መልእክት ያስተላለፉት የኢፌዴሪ የሴቶችና ማህበራዊ ጉዳዮች ሚኒስትር ዴኤታዋ ወይዘሮ ሙና አህመድ፣ እነዚህን ችግሮች ለመከላከልና ለመፍታት መንግስትና መንግስታዊ ያልሆኑ ድርጅቶች ቅንጅታዊ ስራ መስራት ይጠበቅባቸዋልም ብለዋል።
የጤናና ማህበራዊ ችግሮች የወጣቶችን አካላዊ፣ አእምሮአዊና ስነ ልቦናዊ የሚጎዳ ከመሆኑም በላይ ድርጊቶቹ ወይም ልማዶቹ ላልተፈለገ እርግዝና፣ አደጋ ለሚያስከትል ውርጃ፣ ለልዩ ልዩ የአባለዘር በሽታዎች፣ ለኤችአይቪ ኤድስ፣ ለአእምሮ ህመም እንዲሁም ከፍተኛ ለሆነ ማህበራዊ ቀውስ እንዲጋለጡ በማድረግ ላይ ይገኛል። እነዚህን ችግሮች በመቅረፍ መንግስት ከሚያከናውናቸው ተግባራት በተጨማሪ መንግስታዊ ያልሆኑ ድርጅቶች፣ የጤና አገልግሎት መስጫ ተቋማት እንዲሁም አጋር አካላት በወጣቶች ስብዕና ልማት ማዕከላት ወጣት ተኮር የተዋልዶ ጤና አገልግሎት ዙሪያ ተቀናጅተው መስራት ይጠበቅባቸዋል።
ወጣትነትን በአግባቡ ለመጠቀም ጤናማ መሆን ያስፈልጋል። ለዚህ ደግሞ የሚመለከታቸው አካላት ድጋፍ መጠናከር አለበት ያሉት የፎረሙ ተሳታፊ ወጣቶች በበኩላቸው፣ ከሁሉም በፊት ራስን መግዛትና ራስንም ሀገርንም መጥቀም እንደሚቻል ራስን ማሳመን ከሁሉም ወጣቶች የሚጠበቅ ኃላፊነት ስለመሆኑም መልእክታቸውን አስተላልፈዋል።
ጤናማ ወጣት ሲኖር ነው ዛሬም ነገም ሀገር ተረካቢ ልንሆን የምንችለው። ጤናማ ወጣት ደግሞ ሲባል በአካል or ደግሞ በሆነ አይደለም፣ በስነ ልቦና ጤናማ የሆነ፣ ስነ ልቦናው ጤናማ የሆነ ወጣትን ለማፍራት ዛሬ ላይ መስራት አለብን ብዬ አስባለሁ። ይህ ማለት ደግሞ ከተለያዩ ታላላቆቻችን ጋር በመሆን የእነሱን ልምዶች ለመካፈል ብንሞክር፣ ዛሬ ላይ ደግሞ የዘራነው ነው ነገ የምናጭደው። ዛሬ የማይሆን ወጣት ሆነን የምናልፍ ከሆነ ነገ ላይ ማስተካከል አንችልም።
ወጣቶችን የሚያዛንፍ፣ ከዓላማቸው ኋላ ቀር በሚያደርግን ነገራቶች የሚሰሩ ወጣቶች አሉ። ከዚህ ነገር በመጠንቀቅ ሀገራችንን ወደ ማሳደግ፣ ራሳችንን በመጠበቅ፣ የነገን ተስፋችንን በማለምለም ይህም ሚና ብንጫወት ብዬ ለወጣቶች፣ ለኢትዮጵያ ወጣቶችም ላስተላለፍ እፈልጋለሁ።
የኢትዮጵያ ወጣቶች መጀመሪያ እኛ ከአይምሯችን መጀመር አለብን። ከእንስሳ የተለየ ነው በማሰብ ስለሆነ ይሄ ነገር አይጠቅመንም። ስራ የመንግስት ብቻ መጠበቅ ሳይሆን የራሳችንም ስራ ፈጥረን አንዳንድ busy የሚያደርጉንን ነገር መስራት።
ለሶስተኛ ጊዜ በተከፈተው የአፍላ ወጣቶችና ወጣቶች የጤና ፎረም ከመላው ኢትዮጵያ ሁሉም ክልሎችና ከተማ አስተዳደሮች የተውጣጡ ወጣቶች የተሳተፉ ሲሆን፣ ፎረሙ ለ2 ቀናት እንደሚቆይም ለማወቅ ተችሏል።